ለመወሳሰቡ ምክንያት ናቸው የምትሏቸው፣ አባባሽ ምክንያት ናቸው፣ factor ናቸው የምትሏቸው ከተዋናይም አንጻር ማንሳት ይችላል።
አንስተዋል። የተዋናዮች ፍላጎት ተቃርኖ አንዱ ውስብስብ አድርገውታል። ብዙ ተዋናዮች አሉ እና ፍላጎታቸው በተቃርኖ የቆመ ነው። በተቃርኖ የቆመ ብቻ ሳይሆን እርስ በርሳቸው ራሱ የሚፈላለጉ ነገሮች ናቸው። አሁን ያለው ቢሮክራሲ ቅድም እንዳልኩ ማን ማን ናቸው እዛ ቢሮክራሲ ያሉት? አሁን actor ኦች ብታያቸው ተቃርኖ አላቸው። ለምሳሌ ጦርነቱ ቆሞ ነበር እና አንድ አሁን የብልጽግና አማካሪ ቢሆን በምን የሚሳተፉት ጦርነቱ ስለቆመ አኩርፌ ነበር የሚል መግለጫ በየሚዲያው እየሰማን ነው። ስለ ጦርነቱ እንዲቆም የሚፈልግ አካል አለ፣ ጦርነቱ እንዲቀጥል የሚፈልግ አካል አለ። ይሄም ተቃርኖ አንድ መንግስት ውስጥ ማለት አንድ ይሄ ነው።
አንድ መንግስት ውስጥ።
ሁለተኛ የፌዴራል መንግስቱ ፍላጎትና የኤርትራ መንግስት ፍላጎት ምንድን ነው? የምታገናኘው ነገር አይደለም። የሚያሰባስባቸው ምናልባት አንድ ሌላ ሊሆን ይችላል። የጦር መሳሪያ አቅራቢዎች ፍላጎትስ ምንድን ነው? አሁን ኢዮብ ዘር እንዳለው አሉ የጦር መሳሪያ መቸርስ እኛ አሁን ድሮንም በለው የምንዋጋበት ዘመናዊ ወፍቃ እንኳን ትር ዝውውር የማትልበት እና ገንብተናል የሚሉት ከሌላ በሀገሩ ኢኮኖሚ የተገዛ የተሸመተ መሳሪያ ነው። እነዚህ የጦር መሳሪያ የሚሰጡን ወይ የሚሸጡልን ምንድን ነው ፍላጎታቸው? እውን ከፌዴራል መንግስቱ ፍላጎት ጋር ይገናኛል ወይ ከሌሎች actor ኦች ጋር ፍላጎት ይገናኛል ስትል የሚገናኝ ነገር አይደለም። ስለዚህ ይሄኛውም ወደዚህኛው ይጎትታል፣ ይሄኛውም ወደዚህኛው ይጎትታል፣ ይሄኛውም ወደዚህኛው ይጎትታል። ፍላጎቱ የተገናኘ አይደለም። ፍላጎቱ ካልተገናኘ ደግሞ dynamics ኡ በጣም የሰፋ ነው የሚሆነው። በዛ ላይ ሌላ actor ም እየጠራብህ ነው የሚሄደው። በዛ ላይ ደግሞ አሁን በተጨማሪ ደግሞ የጦርነቱ ዓላማ ደግሞ ምን እንደሆነ ግልጽ ባልሆነበት፣ የጦርነቱ ዓላማ እኮ ግልጽ ከሆነ እኔ የምፈልገው ለዚህ ዓላማ ነው። ስለዚህ በዛ ዓላማ ብቻ የሚሳተፉ actor ኦች ብቻ ይኖሩሃል። አየህ፣ አሁን ግልጽ አይደለም ስትመለከት። አሁን ብዙ ጊዜ ስለ ሰላም ሲዘመር ነበረ። የተወሰነ ጊዜ መንግስትም ለሰላም ነው የወጣሁት ከዛ ብሎ ነበር። ለሰላም እድል ሰጥቻለሁ ብሏል። ይሄንን በሰላም ካልሆነ በስተቀር ምንድነው አንድ ዓመት ከምንዋጋ 10 ዓመት ብንደራደር የተሻለ ነገር ነው የሚል ጠቅላይ ሚኒስትሩ ነግረውናል። የጠቅላይ ሚኒስትሩ አማካሪዎች ግን ደግሞ አኩርፌ ነበረ፣ አሁን ግን ጦርነቱ ሲጀመር መጥቻለሁ ምን ማለት ነው ስትል የ actor ኦች ፍላጎት completely የተጣረሰ ነው። አንዱ የብሔር ፖለቲካውን እንዲቀጥል አይፈልግም። አንዱ ደግሞ የ ethnic ፌዴራሊዝሙ እንዲቀጥል ይፈልጋል። ሁለቱም እዛው ቢሮክራሲ ውስጥ አሉ። እነዚህ እንዴት ነው ልታስታርቃቸው የምትላቸው? አንዱ የ ethnic ፌዴራሊዝሙ እንዲቀየር የሚፈልግና ለዛ እድሜ ልኬን ታግያለሁ የሚል፣ ሌላው ደግሞ እሱን እንዲቀጥል የሚፈልግ፣ ከዛ እንዲቀጥል የሚፈልግ እስከ ማን ነው አሰላለፉ የሚያደርጉ ስትል በተለያየ አሰላለፍ፣ በተለያየ አመለካከት፣ በተለያየ ideology ውስጥ ያሉ ምንም የማይገናኙ ተዋናዮች እዛው ጦርነት ውስጥ። ስለዚህ ባይወሳሰብ ምን ይገርማል?
በእርግጥ በጦርነቱ መወሳሰብ ላይ የፍላጎት መጣረሶች እንዳሉ፣ በአንድ ቡድን ውስጥ በትግራይ ኃይሎች ውስጥ የፍላጎት መጣረስ እንዳለ የምታይበት ጊዜ አለ። በፌዴራል መንግስት በኩል ያለው አሰላለፍም ውስጥ በጣም ከፍተኛ የፍላጎት መጣረስ ያላቸው አሉ። ሰዎች በስልጣን ሲነሱ፣ ሲሾሙ፣ ሲሻሩ፣ አንዳንዱም ብሔሩ ላይ ሲያደላ ልገደል ነው፣ ልደበደብ ነው፣ ድረሱልኝ ሲል በሚኒስትር ዴኤታ ደረጃ ያለም አለ። ደግሞ እንደዚህ አንድ ወንድማችን እንደሚለው እንደዚህ የቤተ መንግስቱ የብዕር ኩሊ የሆኑ ሰዎች ደግሞ ጦርነቱ አቁሞ አኩርፌ የነበረ ለካም እንደ አዲስ እንደ ንስር ተወልደው መጡ ጠቅላይ ሚኒስትሩ ለጦርነት ተነሳስተው ብለው፣ ስለዚህ ደስ ብሎኛል ብለው የሚመጡ አሉ። በፕሮፌሰርና ምናምን ማድረግ የሚጠሩ። እኒህ ግን እርጋፊዎችን ተዋቸውና አባባሽ ምክንያቶች ናቸው ብለህ የምታስባቸው፣ factor ኦች ናቸው ብለህ የምታስባቸው፣ ምሳሌ ድህነት ሊሆን፣ አለመማር ሊሆን አይችልም ወይ ለዚህ ጦርነት? ወይም ደግሞ ብድር ሊሆን፣ ጫና፣ የስራ አጥነት፣ የምንዋጋው ለምንድን ነው ማለት መመለስ ማንፈልጋቸው ጥያቄዎች የሉም በዚህ ውስጥ በጦርነት ውስጥ?
እኔ ልክ አሁን ልክ የሶማሊያንና የኢትዮጵያን ጦርነት 1967 ይመስለኛል ስታነብ አንዳንዴ ይሄ የኢትዮጵያዊ ጨዋነት፣ አለመጨከን፣ አትንኩኝ ባይነት፣ ከእንደገና በልማዳዊ በሆነ መልኩም ፍትህን egalitarian መሆን ጋር አይገናኝም። የሶማሊያና የኢትዮጵያ ጦርነት ሶማሊያ ሕዝብ በጣም ታጥቀው በጣም ተዘጋጅተው ቀጥታ ወደ ኢትዮጵያ ወሰኖች አልፎ ሲመጡ ኦጋዴን፣ ሐረር፣ ድሬዳዋ ድረስ እስከ ደብረ ዘይት ናዝሬት ድረስ ሲመጡ ወይም ለመምጣት ሲመኙ ያለምንም ርኅራሄ እርጉዞችን ሰንጥቀዋል ኢትዮጵያ ውስጥ።
ይሄ አሁንም ስትሰማው የሚነዝር ነገር ነው። ሴቶች እህቶቻችንን በጣም ጎድተዋል። ኢትዮጵያዊ መሳሪያ ቢይዝም ወይም ጠላት ወረዳ ላይ ገብተህ ይሄን አድርግ ብትለውም፣ እኔ አንዳንዴ አስተዳደጋችን ነው መሰለኝ፣ ከዚህ በፊት የኢትዮ ኤርትራን ጦርነት ነግሬሃለሁ። የሻዕቢያን ወታደሮችና የእኛዎቹ ገብተው ወጡ፣ እነዛ ግን አዲግራትን አውድመዋት ወጡ ብያለሁ። ያ ቢሆን አትደነቅም። ምናልባት መሪር ጥላቻ ለኢትዮጵያውያን፣ መሪር ጥላቻ ይሄ ለሃይላንደሩም ስላለው ነው የሲያድ ባሬ ፋሽስታዊ መንግስት ትላለህ። ይሄ አብሮ ያልኖሩ ሰዎች ጦርነት ገጽታ ነው፣ መሪር ገጽታ ነው። ኢትዮጵያ ውስጥ እኮ አብረን የኖርን አንመስልም። አጨካከናችንና ለህይወት ያለን የመጠፋፋት ስሜትና ተደርገዋል የሚባሉትና ነገ ደግሞ ታሪክ የሚያወጣቸው በሁለቱም አካላት በኩል ስትሰማ በእርግጥ አንድ የቃል ኪዳን ሰነድ አዘጋጅተን በአንድ ህገ መንግስታዊ ስርዓት ውስጥ ኖረን ኢትዮጵያውያን ነበርን ብለህ እንድታስብ ሁሉ ያደርጋል። ለምን ኢትዮጵያውያን civil war አዲስ ነገራቸው አይደለም። TPLF ከምንድን ነው ከደርግ ጋር 16 ነው 17 ዓመት ተዋግተዋል። የዚህን አይነት በኮሎኔል መንግስቱን በኩል civilian ላይ ወርደህ ሴት ልጅ እንዲህ እንዲህ ያደረገ የሚባል ነገር ግን በጽሁፍ አላነበርንም። ኪዌ የተቀቡ አጎቶቻችንም አልነገሩንም። በተለይ civil war ኡ ላይ ይሄ 60 ምናምኖቹ ላይ ነበረ ብዙ አስቀያሚ ነገር። በዛኛውም በኩል እንደዚህ አይነት ነገር አታይም። አሁን ከማይካድራ እስከ ሰሜን ዕዝ ከዛ በኋላ ደግሞ በዚህኛውም side ተደርገዋል ተብለህ የምትሰማቸው ነገር፣ ሰራዊቱ ወደ መቀለ ከገባ በኋላ የምትሰማቸው ነገሮች ወገን ለወገን አገር ለአገር በእርግጥ እንተዋወቅ ነበር ወይ? በምን አይነት ድንቁርቁር ያለ የህይወትና የጸለምተኝነት ውስጥ ነበርን? እንዲህ ለመጨካከን የሚያስችለው ነገር ገና ወደፊት ከኖርን እንደ ሀገር ከቀጠልን ለተመራማሪያንና የጦርነትን መንስኤ ለማጥናት ለሚፈልጉ ሰዎች ብዙ ግብዓት ይሆናል ከተረፈ ብዬ ነው የማምነው። ይሄ እነዚህ ነገሮችን ምን ፈጠሩ መሰለ? ቀቢጸ ተስፋ። እኔ ባለፈው በአጋጣሚ ስፖርት ሰራሁና ከዚህ ከ politics ጋር ምንም የማያገናኛት እህቴ፣ እህት ስለ የሰፈሬ ሰው ልጅ ነች ነው የገባሁት። ትንሽ ስራም ነው የምሰራው ፋርማሲስቷ ጋር የማደርገውን ገዛውን pressure ምናምን ተለካክቼ ወጣሁኝና ስለ stress ተነሳ። እንዲህ አሁን ምን የሚያስጨንቅ እኮ almost እኮ ህይወት በጣም አጭር፣ በጣም ሞትህን የምትመኝበት። እንግዲህ ልጅቷ ጽዳት የሆብሳውያን world ን ነው በቃሉ የነገረች። ምን የሚያስደስት ነገር አለ ኢዮብ? After all we all gonna die። እና ምንድን ነው ዛሬ መሆኑና ነገ አለመሆኑ ያን ሁሉ ስቃይ ሰምተህ ለመኖር ትመኛለህ አይነት ነገር አለች። Already እቺ ልጅ የሆኑ ገፋፊ ምክንያት ቢኖራት የሆነ ነገር ከመሆኑ either suicide ነው ወይም war ውስጥ የመግባት ነገር ነው። ይሄ በሁላችንም ሕሊና ውስጥ አቃጭሏል። ማብቂያ የሌለው ሲመስልህ፣ በመሪዎች ላይ እምነት ስታጣ፣ በእንደዚህ አይነት አይምሮዎች ውስጥ እየተመራው ነው ወይ ብለህ ስትገምት፣ በፍጹም ከሰፈር አልቅና ውጪ መሆን የማትችላቸው ሰዎች የሚሊየን ሰዎችን እድል ናጣ በሁሉም side በኩል ሲወስኑ ስታይ፣ በምክርም በአማካሪም በኩል ያሉ ሰዎችን ኢትዮጵያዊን ክህደት ስትመለከት ለራስህ ቀቢጸ ተስፋ ውስጥ ትገባለህ። የቀቢጸ ተስፋ ውጤት በአንድ ሰው ላይ ቢሆን በአንድ ስነ ልቦና ሐኪም ሊድን ይችላል። ምናልባት በሀገር ደረጃ ሲሆን ካለብን የዘቀጠ ድህነትና መራራ የህይወት ትግል ጋር ስትደምረው ግን የኢትዮጵያ መከራ ገና ብዙ ሊያስጉዝ ይችላል እንድትል ነው የሚያደርግ።
መልካም። በእርግጥ አንደኛው ራሳችንን አለማወቃችንና የነበረን እሴቶች በሙሉ ያልተፈተሹ፣ ያልተገመቱና ወይም በትክክል control ያላደረግናቸው ሆኖ መታየታቸውን አይተናል። Just እኔ የከሌና የከሌ የሚባሉ የአዋጊ ኃይሎች ይዘው አይደለም ሰውን በዋናነት የተለያዩ ቦታዎች በተለይም ግንባር ጦርነት የሌለበት፣ physical war በሌለበት ቦታ የሚያልቁ ሰዎች ስታይ፣ የሚደፈሩ ሰዎችን፣ በጅምላ የሚደፈሩ ሴቶችን፣ እናቶች ስታይ ውስጣችን ምን አይነት አውሬ እንዳለ ማየት የቻልንበት ዘመን ነው ብዬ አስባለሁ። እንዲህም ሆኖ ግን ይሄ ጦርነት አሁን ምክንያቱን እናውቀዋለን አናውቀውም የሚለው እንዳለው ነው። ምክንያቱን ላይነገረን ይችላል። በፊት የተነገሩን አሉ። በቡድኖቹ መካከል ያለው ልዩነት አለ። የፌዴራል መንግስት ያነሳው አለ፣ የትግራይ ኃይሎች አሉ። ሁለቱም የህልውና ጦርነት አድርገው ያነሱታል በዋናነት። ነገር ግን አንድ ማንሳት ያለብን ጉዳይ አለ። እንዲህም ሆኖ በዚህ ጦርነት ውስጥ ምናልባት ተስፋ ኖሮት አንዳች ለውጥ ሊያመጣ ይችላል፣ ፍትህ ሊያመጣ ይችላል፣ ዲሞክራሲ ሊያመጣ ይችላል፣ ወይም ደግሞ የሀገር አንድነት ሊያመጣ ይችላል የሚለውን አእምሯችሁ ውስጥ ሊመጣላችሁ ይችላል። ይህን የምጠይቀው በእርግጥ አሁን ወቅቱ ላይሆን ጊዜው ላይሆን ይችላል። ግን በትክክል ይህ ጦርነት በሰላም አለቀ፣ በጦርነትም አለቀ። በጦርነት ያለቀ ጦርነት አላውቅም። ያው በሰላም ነው የምታልቀው፣ መጨረሻ ላይ ተደራድረህ ነው የምትጨርሰው እንጂ ሰላም ብለህ 4 ኪሎ ስላስለቀቅ አላለቀም። የደርግ ጋር የተደረገው ውጊያ ስላላለቀ አሁን የዛ አካል ጦርነቶች በየቦታው እያየን ነው። Ideological ም ድጋፍ ነው።
ሰዎች ስለወጡ ቤተመንግስቱ ስለለቀቁልህ ውጊያው አልቋል ማለት አይደለም። Biological የተሸነፉ ሰዎች ብቻ ናቸው ሞትና ምናምን ተሸንፈዋል ብለህ ልትነግርላቸው ማችለው እንጂ ማሸነፍና መሸነፉ ቀጥሎ ነው ያየ ነው፣ አላለቀም። ከደርግ ጋር ምሳሌ ስልጣን ከተያዘ በኋላ የሰላማዊ መንገዶች table የተደረጉ issue ዎች ይቅርታ ተብሎ በሀገር ውስጥ የሚኖርበት በእስር የታሰሩትም እንደዚህ ቢፈጠር ኑሮ አንዳንድ አሁን ላይ የምናያቸው ቁርሾች ላይመጡ ይችላሉ። ግን ገብተናል፣ የምትወጣው ትወጣለህ፣ የምታሰር ትታሰራለህ፣ የፈረጠጠ ሄድክ፣ እሱን ትርክት እየተተረከ ቀጠለ። ግን አሁን ላለው ጦርነት ዋነኛ ግብዓት ነው፣ ዋነኛ ቀዳሚ ግብዓት ሆኖ ስላየ ነው ማለት ነው። ስለዚህ ይሄ ይታያቸዋል ተስፋ ለፍትህ ለዲሞክራሲ የሚበቃ ሀገር፣ ለልማት የሚበቃ ሀገር ሆኖ ይታያቸዋል ከዚህ ጦርነት በኋላ። በዚህ ጦርነት ሂደት ገብሬ ቅድሚያ።
ያው ጨለምተኛ እንዳልባል እንጂ እኔ ምንም አይታየኝም ሀቅ ለመናገር። እሱ ዲሞክራሲ ይሄ ህዝባዊ መንግስት ምናምን ተወውና ከተረፍን ራሱ ህይወት ይህም ህይወት ሆኖ ይህም መኖር ሆኖ ምንድነው መተንፈስ መኖር ከሆነ እኖራለሁ የሚል አንድ የሆነ ፍላስፋ የሚናገረው ነገር አለ። ያው መኖርም ከሆነ ከኖርን ራሱ አንድ ነገር ነው። ለመሰለ ይሄ ጦርነት ያላሳጣን ነገር ምንም ነገር የለም። ሁሉም ነገር ነው ያሳጣን። አሁን ቅድም ልጠቅሰው ነበር። የ60ዎቹ ትውልድ ቢያንስ አንድ ስራ ሰርቷል። ሃይማኖትና politics እንዳይገናኝ ትልቅ ዋጋ ተከፍሏል። ለዚህ አሁን እኮ መጀመሪያ ፖለቲካው ከቀድሞ ጠቅላይ ሚኒስትር ጀምሮ ይሄ አቶ ኃይለማርያም ጀምሮ politics ኡ ሃይማኖት የተጫነ politics ነው የነበረው። ስለዚህ ሃይማኖት ፖለቲካ ውስጥ ገብቷል። ሰላም ውስጥ መግባት ሲገባው፣ የሀገር አንድነት ላይ መሆን ሲገባው politics ኡ ላይ ቀጥታ ገብቷል። የምታከብራቸው የሃይማኖት አባቶች፣ ኡታዞች፣ ፓስተሮች፣ ሰባኪዎች በሙሉ ፖለቲካ ውስጥ እጃቸውን ነክረዋል። ኢትዮጵያ እግዚአብሔር ከኢትዮጵያ ጋር ነው፣ ጽዮን ከእኛ ጋር ናት በሚል ማለት የማይመለከታቸው እግዚአብሔርና ጽዮን እንኳን ጦርነት ውስጥ አስገብተን የማይመለከተው ታቦት አትግደል የሚል ታቦት ይዞ ለጦርነት የሚወጣበት ሀገር ላይ ምን ተስፋ ልታደርግ ትችላለህ? ምንድነው ኢትዮጵያ የማይታይ ወታደር አላት። መላእክት መሆናቸው ነው እንግዲህ እየገቡ እነ ሚካኤል እነ ገብርኤል ሊጨረግዱ ማለት ነው። እነሱ ሁሉ የጦርነቱ ተሳታፊዎች አድርገን ምሁራን የምንላቸው መጽሐፍ በተመረቀ ቁጥር የምንጋብዛቸው መጽሐፍ ጽፈን አስተያየታቸው የምንጠይቃቸው የከበሩ ምሁራን የምንላቸው ደግሞ ጦርነት የሚናፍቁበት ዘመን። አንተ ሙያተኛ ሆነህ እኮ ሙያዊ ልግሳ ነው መስጠት ያለብህ። ቢያንስ ቢያንስ ሙያ ከተጠየቅ ሙያዊ አስተያየት ነው መስጠት ያለብህ። ስለዚህ ምንም ያላሳጣን ነገር የለም። እግዚአብሔር ምንድነው? እግዚአብሔር ከኛ ጋር ነው። እኔ ጦርነት ውስጥ ገብቶ ህፃናትና ሴቶችን ነፍሰ ጡሮችን የሚፈጅ እግዚአብሔር በህይወቴ አንብቤያለሁ። እንደዚህ አይነት እግዚአብሔር አላውቅም። የትኛው እግዚአብሔር እንደሆነ መጠናት አለበት። የትኛው እንዲህ አይነት እግዚአብሔር የተትረፈረፈ ሰላም ይሰጣል እንጂ የተትረፈረፈ ሬሳ ይሰጣል? ጦርነት የምትገብረው እኮ የሰው ህይወት ነው። የሰው ህይወት ስትገብር የተትረፈረፈ ሬሳ ነው የምታገኘው እንጂ የተትረፈረፈ ሰላም አታገኝም። እንደዚህ አይነት እግዚአብሔር አለ በዓለም ላይ? ምናልባት የታልሙድ እግዚአብሔር እንኳን እንደዚህ አይነት እግዚአብሔር አይመስለኝም። ምናልባት እንኳን ያኔ በጋርዲዮሽ ወቅት ይሄ ምናምን የሚጋብዙትና የሚሰውሎት አዞም እንደዚህ አይነት እንትን የለውም። ከየት ነው የምታውቀው? ስለዚህ ሁሉንም ነገር የተጫነው ለጦርነት ሁሉንም ነገር አሟጠን ተጠቅመናል። ሁሉንም ነገር ለሀገሪቱ አሁን ኢህአዴግ ሁሉንም ለኢህአዴግ ገብሮታል። አየህ፣ ሁሉንም ነገር ለኢህአዴግ ነው የገበረው። ሁሉንም ነገር ቢያንስ ሁሉንም ለዛ እኮ ነው ሁሉም የተቀየመ እኮ ኢህአዴግ ላይ የነበረው
እሴቱንም ሁሉንም ነገር እዛ ውሎታል፣
ኢህአዴግ ላይ አዋል። እኛ አሁን እኛ ደግሞ ሁሉንም ነገር ለጦርነቱ ሰዋ ነው። ስለዚህ ዲሞክራሲ ስትል እኮ process፣ አካሄድ። አሁን የትኛው ምሁር ነው ነገ መጥቶ ስለ ዲሞክራሲ ምናምን ጥናታዊ ጽሑፍ አለ? እኔ በጣም ደስ የሚለኝ ነገር አንድ ነገር ልንገርህ፣ በእነሱ አለመማሬ አንዱም በእነሱ እኔ እውነቴን ነው የምልህ፣ እኔ እንደዚህ አይነት መምህራን ስላላስተማሪ በጣም ደስተኛ ነኝ። እንዴት እንደዚህ አይነት ነገር እኔ አንድ ሰው ቀረበና የሆነ ሚዲያ ላይ አውቀዋለሁ፣ እንደዚህ እንቀራረባለን እና ጥሩ አስተሳሰብ ያለው ሰው ነው። እና completely እኔ ከማውቀው ስብዕና ላይ ትንታኔ ሲሰጣቸው ምን ማለት ነው? በዚህ ርዕስ ይዘህልኝ አሉ። በቃ ያን ርዕስ ይዤላቸው ሄድኩ። እኔ ምን ቸገረኝ፣ እኔ እሱ ጋር ምን አጣለኝ? እኔ ጌታ በዚህ ዘመን በቃ እንደዚህ አይነት ሀሳብ ይዘህልን አሉ። እሱን ሀሳብ ነው የሰጠኋቸው እንጂ ውስጥ የማምንበት አለ። ውስጥ የማታምንበት ለምን ይዘህ ትሄዳለህ? አይመቸኝም እያለ ስብሰባ አለብኝ እንደ ቢያንስ የመንግስት ባለስልጣናት ዛሬ አይመቸኝም ስብሰባ ላይ ይሉ የለ እንዴ? የሚሆነ ምክንያት ታጠፋም እንዴ? እና የወደፊት ተስፋው ሁሉንም ነገር ስጠቀልለው ሁሉንም ነገር ጠቅልሎ ለጦርነት invest ስላደረግነው ነገ አሁን ማን እንጠራለን? አሁን ነገ እኮ መጠራት አለብህ። እስቲ የተከበሩ እንዲህ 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 አድርጉ፣ እንዲህ እንዲሁ ምን ይሻላል የሀገር ሽማግሌ ነው። አሁን እኮ የሚገርም ነገር እኮ በቃ ኢትዮጵያ ልትጸዳ ነው፣ እንደዚህ እንደዚህ ነው፣ እግዚአብሔር ከኢትዮጵያ ሁሉ እልቂት እንትን እያለ እግዚአብሔር ከኢትዮጵያ ጋር ነው ይለዋል። እና ከዚህ አንጻር እኔ ምንም ተስፋ አይታየኝም የሚለው ሀሳብ ነው።
እኔ አሁን የገብሬ ላይ ለማለት የምፈልገው ምንድን ነው፣ ቀቢጸ ተስፋ ውስጥ መሆንህንም መረዳት ምናልባት ወደ ብርሃን መንገድ ሊወስድህ ይችላል። ኢትዮጵያ ውስጥ በጥቅሉ ከዚህ የጦርነት ኢንቨስትመንት በኋላ ብቁ አመራሮች የሚፈጥሩት፣ ብቁ አመራሮች የሚያራምዱት፣ ብቁ የኢትዮጵያ የፖለቲካ ሁኔታ ተፈጥሮ ሁላችንም አሳታፊ ሀገር ዘበት ነው ብዬ ነው የማምነው በቃሉ። ከጦርነቱ ማግስት እኔ የምጠብቀው ፍጹም ጨለማ ነው ብዬ የምነግርህ ነገር ምንድን ነው፣ አንደኛ የድል ብስራት ዜማ ነው ብዬ አልገምትም። ይሄ የ civil war በጣም human wave ን consume ያደረገ በየትኛውም መልኩ አሸናፊ ኃይል ቢኖር የድል ዜማ ነው ብዬ አልጠብቅም ለራሴ። ለምን አገሬን የማትወጣው ቁርቃር ውስጥ የከተታት ምናልባት መውጣት የምትችለው ከሆነ ምናልባት ቅድም የዘረዘርናቸው በርካታ ጉዳዮች ስለሚሆኑ ነው። እዚሁ ጋር ሌላ ማየት የምትችለው ነገር ምንድን ነው? ጦርነቱን በሁለቱም አካላት ሲመሩ የነበሩ ሰዎች ለእኔ ከብቃት በታች ናቸው። ሲጀመር በብቃት በታች በሆኑ entourage እዛው አካባቢ በሚሆኑ ሰዎችም ጭምር ይሄ እልቂት ተከስቷል። በአጋጣሚ በሁለት አንዱ ሁለት ነገር probability ስትገምት ከሁለት አንዱ ማሸነፍ ስለሚኖር ወር ደግሞ በምንም ይለቅ ጦርነቱ ቢያልቅ ወደ ፍጹማዊ እና አምባገነናዊ ስርዓትን ሊሄድ እንደሚችል እገምታለሁ። በድፍረት ነው የምነግርህ። ለምን ድል ያሰክራል። ድል ህዝባዊ ድል ማለት ህዝባዊም ባይሆን ድል በጣም የመሪዎችን የገነነ ስብዕና ይፈጥራል። Cult ኦች እንዲበራከቱ ያደርጋል። መሪዎችን ማምለክና ፍጹም ስህተት የማይሰሩ ሆነው የመገመት ጉዳይ መጣና እነ ዲሞክራሲ፣ እነ ምርጫ፣ የ developmental ፖሊሲዎች ምናምን የምትላቸው ወረቀት ላይ ብቻ ተለቅልቀው የሚቀሩ ሆነው ይታዩኛል። አልተሻገርንም እና ይባስ ካለመሻገራችን በኋላ ከድል ምናልባት አንዱ ኃይል አሸንፎ ሲመጣ ከጤናማ ስምም ለምን አሁን ባለው ሁኔታ የዲፕሎማሲ ጥረቶችም የ international community ጫናም የፈጠረው ነገር የለም። እዚህ ስቱዲዮ እስክንገባ ድረስ ይሄ ጦርነቱ ቀጥሏል በአስጸያፊ መልኩ። ስለዚህ ጦርነቱ በአንዱ በላይ ኃይል ቀጥሎ ቢሆን፣ በአንዱ የበላይ ኃይል አሸናፊነት ቢያልቅ ምናልባትም ፍጹማዊ የግለሰቦች ስርዓትን እጠብቃለሁ ኢትዮጵያ ውስጥ። ከዛ በኋላ የሚኖረው የኢትዮጵያ ምዕራፍ እንግዲህ ከባድ የሚሆን ይመስለኛል።
እሺ፣ እናመሰግናለን። እንግዲህ የዛሬ ውይይታችን ጦርነቱን በተመለከተ ያደረግነው ለምን ተወሳሰበ የሚለው ጉዳይ ላይ ያነሳናቸው ነጥቦች እንግዲህ ጥቂት ናቸው። ብዙ ሌላ ተጨማሪ ነገሮች መጥቀስ ይቻላል። እንዴት ከዚህ መውጣት ይቻላል፣ ምን ማድረግ ይቻላል የሚለው ያው ደግሞ አንዳንድ የጦርነትን ጉዳይም ስለሆነ ነው። በሌሎች ጊዜያት የምንመለከተው ይሆናል። የዛሬ ውይይታችን በዚህ ያበቃል ማለት ነው። የኢዮብ ዘርዘውዴና ገብረ እግዚአብሔር ተስፋ ማርያም፣ እኔም በቃሉ አላምረው አብረን ቆይታ አድርገናል። መልካም ጊዜ እመኛለሁ።